ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ። አሁን 6 ሰዓት ነው። ከኢትዮጵያ ቴሌቪዥን የሚተላለፈው አራት ማዕዘን ዜናችን እነሆ ይጀምራል። አበይት ነጥቦችን ልናስቀድም ነው። ከሰሞኑ በኢትዮጵያ የሽግግር መንግስት ለመመስረት የድብቅ ስብሰባ ያዘጋጀው የሰላምና ልማት ማዕከል የተሰኘው ድርጅት ከውጭ አካላት የገንዘብ ድጋፍ እንደሚደረግለት ተገለጸ። የጠቅላይ ሚኒስትር አብይ አህመድ በግንባር ተገኝተው ጦሩን የመምራት አጋጣሚ የኢትዮጵያን ያለመሸነፍ ታሪክ ያስቀጠሉ የነገስታትና መሪዎችን ድል ለመድገም ሁሉንም በአንድነት የሚያነሳሳ ተግባር መሆኑን ምሁራን ተናገሩ። እንደዚሁም በቆይታችን የጠቅላይ ሚኒስትር አብይ አህመድ ጥሪን ተከትሎ ስለዘመተች አትሌት ፋንቱ ሚጌሶ የተጠናቀረ ዘገባም ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የሽግግር መንግስት ወይንም ሌላ ህገወጥ ቅርጽ ያለው መንግስት እንመሰረታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ እርምጃ እንዲወሰድ የአስቸኳይ ጊዜ አዋጅ እዝ ወሰነ። የአስቸኳይ ጊዜ አዋጅ እዝ መግለጫ በቁጥር 3 ሙሉ ውሳኔዎች እንደሚከተለው ይቀርባሉ። የአስቸኳይ ጊዜ አዋጅ እዝ አስቸኳይ ጊዜ አዋጁን የተመለከተ ወቅታዊ ሁኔታዎችን ገምግሟል። የአስቸኳይ ጊዜ አዋጁ ከተያዘለት ዓላማ አኳያ አፈጻጸሙ በመልካም ሁኔታ ላይ እንደሚገኝም ተገልጿል። በአስቸኳይ ጊዜ አዋጁ የተጀመሩ ስራዎችን ለማጠናከር እንቅፋት የሚሆኑ ችግሮችን የማስወገድ የሚከተሉትን አራት ነጥቦችንም አስተላልፏል። አንደኛ፣ የመለዮ ለባሾች ዩኒፎርም የራሱ የሆነ የአለባበስ ህግና ስርዓት ያለው ነው። ከዚህ ህግና ስርዓት ውጭ የመለዮ ለባሾችን ዩኒፎርም ለብሶ መገኘት የተከለከለ፣ አፈጻጸሙንም እያወከም የሚገኝ ተግባር ሆኖ ተገኝቷል። በመሆኑም በማንኛውም ሁኔታና ቦታ እንደዚሁም ጊዜ የመከላከያ ሰራዊትን የፖሊስ ልብስን፣ የክልል ልዩ ኃይሎችና የመደበኛ ፖሊስ ዩኒፎርሞች የጸጥታ አካላት አባል ያልሆነ ማንኛውም ሰው ለብሶ መገኘት ፈጽሞ የተከለከለ ነው። የተቋማት አባል ሳይሆንና የታደሰ መታወቂያ ሳይኖረው ዩኒፎርሙን ለብሶ በተገኘ ማንኛውም አካል ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። ሁለተኛ፣ አሁን ያለንበት ሀገር የማዳን የህልውና ዘመቻ በጥብቅ ዲስፕሊንና በከፍተኛ ጥንቃቄ መፈጸም ይኖርበታል። ስለሆነም ማንኛውም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን በተመለከተ በአስቸኳይ ጊዜ አዋጁ እዝ ስልጣን ከተሰጠው አካል ውጭ በማንኛውም የመገናኛ አውታር መስጠትና ማሰራጨት የተከለከለ ነው። በየግንባሩ የሚገኙ የሲቪል ወታደራዊ አመራሮች ከተሰጣቸው ስምሪትና ተልዕኮ ውጭ ማንኛውንም ወታደራዊ እንቅስቃሴዎችን፣ የጦር ሜዳ ውሎችንና ውጤቶችን የሚመለከቱ መግለጫዎች መስጠት ፈጽሞ የተከለከለ ነው። የጸጥታ አካላትም ይህንን ተላልፈው በሚገኙት ላይ አስፈላጊውን እርምጃ እንዲወስዱ ታዟል። ሶስተኛ፣ በሀገራችን ህልውና ላይ የተቃጣውን ጥቃት ለመቀልበስ መንግስትና ህዝብ የተቀናጀ ወቅታዊና ህጋዊ እርምጃ በመውሰድ ላይ ይገኛሉ። ሆኖም ይህንን አጋጣሚ በመጠቀም ህገ መንግስታዊ ስርዓቱ ከሚፈቅደው ውጪ የሽግግር መንግስትም ይሁን ሌላ ህገወጥ ቅርጽ ያለው መንግስት እንመሰረታለን ብለው ተግባራዊ እንቅስቃሴ በሚያደርጉ አካላት ላይ የጸጥታ አካላት አስፈላጊውን እርምጃ እንዲወስዱ ታዟል። አራተኛም፣ በአሁኑ ወቅት የኢትዮጵያውያን ግንባር ቀደም አጀንዳ ሀገርን መታደግ መሆኑ የሚታወቅ ነው። ማንኛውም የሀሳብና የተግባር እንቅስቃሴ ሁሉ ይህንን ግንባር ቀደም የኢትዮጵያውያን ዓላማ የሚያሰናክል መሆን የለበትም። በመሆኑም የሀሳብ ነጻነት ሰበብን በማድረግ ልዩ ልዩ የሚዲያ አውታሮችን በመጠቀም የሽብር ቡድኑን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍ በህልውና ዘመቻው ላይ እንቅፋት የሚፈጥሩ አካላት ከድርጊታቸው እንዲቆጠቡ የአስቸኳይ ጊዜ አዋጅ እዝ ያስጠነቅቃል። ይህንን ማስጠንቀቂያ ተላልፈው ከድርጊታቸው በማይቆጠቡት አካላት ላይ ግን የጸጥታ ኃይሎች ተገቢውን እርምጃ ሁሉ እንዲወስዱ መታዘዙን የአስቸኳይ ጊዜ አዋጅ እዝ የመንግስት ኮሚዩኒኬሽን አገልግሎት ለኢትዮጵያ ቴሌቪዥን በላከው መግለጫው አስታውቋል። ኢትዮጵያውያን ሀገርን ለመታደግ በግንባር በመሰለፍ አሸባሪውን ቡድን የምንፋለምበት ታሪካዊ ወቅት ላይ እንገኛለን። የሽብር ቡድኑ ኢትዮጵያን ለማፍረስ ከሚጥረው በላይ ግን ኢትዮጵያውያን ለሀገር ሰላም የሚሰሩት ትልቅ ዋጋ እያገኘ ይገኛል። ዘጋቢያችን አቤል ሙሉጌታ በጉዳዩ ዙሪያ ተከታዩን ዘገባ አጠናቅሯል።
ወራሪው የትህነግ ቡድን ሀገርን ለማፍረስ እየተፍጨረጨረ ቢሆንም በሁሉም አቅጣጫ ኢትዮጵያውያን ወራሪው ኃይልና ግብረ አበሮቹን ለመቅበር ርብርብ እያደረጉ ይገኛሉ። ሀጂ መሐመድ ሰብዲን ይባላሉ። በቅርቡ እናታቸውን በሞት ቢነጠቁም ትልቋ እናታቸው ኢትዮጵያን ለመታደግ ግን እስከ መስዋዕትነት ሀገርን ለማዳን ዝግጁ መሆናቸውንም ይናገራሉ።
ጀግናው የመከላከያ ሰራዊታችን፣ ቆራጥ መሪያችን እዚህ የሰላሙ ደረጃ ላይ በመኖሯ ነው እናቴን በወግ ማዕረግ ልቀብራት የቻልኩኝ። ማንኛውም ማህበረሰብ ሊገነዘበው የሚገባ ነገር ቢኖር ትልቋ እናት ሀገር ስትኖር ሁሉ ነገር ለቅሶም ሀዘንም በሀገር ላይ ነው የሚያምረው እና ጸረ ሽብር ኃይል ሀገርን ለማፍረስ የዚህን ያህል ከሄደ እኛ ደግሞ ኢትዮጵያ የሆን ዜጎች ሀገርን ለማቆም የህይወት መስዋዕትነት እስከ መክፈል ሁሉ ዝግጅት አድርገናል።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለማዳን በግንባር ቀደምትነት መዝመታቸው እኛም መሪያችንን የማንከተልበት ምንም ምክንያት አይኖርም ሲሉ ሀጂ መሐመድ ሰብዲን ይናገራሉ።
እኚህ ታላቅ መሪ በግንባር ቀደምነት ከሀገሬ በፊት እኔ እሰዋላታለሁ ብሎ ቆራጥ ዓላማ ይዞ አንግበው በመነሳታቸው እኛም ከሳቸው ቀኝ እጅ መሆናችን፣ የእሳቸውን አርአያ የምንከተል መሆንና ለማንኛውም ጥሪ እስከ ህይወት መስዋዕትነት ምላሽ ለመስጠት እኔ በግሌ ዝግጁ መሆኔንና ሌላውን ማህበረሰብ በዚህ መልኩ ዝግጅት ማድረግ እንዳለበት።
ወጣት ሉናይ ልዑል ሰገድ ይባላል። ከደቡብ አፍሪካ ነው የመጣው። ኢትዮጵያን ለመታደግ እስከ ግንባር ድረስ በመዝመት አሸባሪውን በመቅበር ሀገሬን በመታደግ ግዴታዬን እወጣለሁም ብሏል።
በሰው ሀገር ላይ ስትኖር ብዙ ችግሮች አሉ። የተደላደለ ህይወትም ቢኖርህ የዛን ያህል ደግሞ እንደ ሀገር ምንም comfort ኖሮ የምትኖርበት ነገር የለም። እዛ ብዙ ጥሩ መኪና ትነዳለህ፣ ጥሩ ቤት ውስጥ ትኖራለህ፣ ጥሩ ምግብ ትበላለህ። እዚህ መጥተህ ያ ነገር ላይ ሟላልህ ይችላል፣ ግን ከሀገር አይበልጥ። በሚገባ እስከ ግንባር ድረስ ለመሄድ በጣም አይደለሁም እኔ፣ ከዛ የሚመጡትም ልጆች አሉ ገና እስከዛ ድረስ እስከ ግንባር ድረስ ሄደን መስዋዕትነት ለመክፈል ምንም ቅንጣት ታህል የሚያግደን ነገር የለም። ጠቅላይ ሚኒስትራችንም እንግዲህ ዘምተዋል። እሳቸውን የማንከተልበት ምንም ምክንያት የለም።
መከላከያ ሰራዊቱንና የጸጥታ ኃይሉን በመደገፍ ህብረተሰቡ ደጀንነቱን በማጠናከር የዚህን ወራሪ ቡድን ዳግም ክፋት ማስቀረት ይገባል ተብሏል።
እነዚህ ጽንፈኞች በነበሩበት ስርዓት ተሞክሯቸውን አይተናል። ያልተበደለ የሃይማኖት ተቋም የለ፣ ያልተገረፈ የሃይማኖት ተቋም የለ፣ ያልተበደለ ማህበረሰብ የለም። ከነዚህ ምንም ልንጠብቅ አንችልም። ሰው መጠበቅ ካለለበት ማርን ከንብ እንጂ ከሌላ ሊጠብቅ አይችልም። ንግዱ ማህበረሰብ በንግዱ የነቃ ተሳትፎ በሐቀኝነትና በንጹህነት በመስራት ያለውን በማዋጣትና ግብአት ለመከላከያ ሰራዊታችን ጎን ደጀን በመሆን ጭምር ያላቸውን ከፍተኛ ተሳትፎ እንዲያደርጉ ነው እኔ ጥያቄን የማቀርበው።
ኢትዮጵያን ለመታደግ በርካታ ወጣቶች ከደቡብ አፍሪካ በመምጣት ጭምር በግንባር ለመሳተፍ ዝግጁ መሆናቸውን ወጣት ሉናይ ተናግሯል። ህብረተሰቡም አካባቢውን ከመቼውም በላይ በመጠበቅ ሀገሩን የማስቀጠል ኃላፊነቱን አሁንም አጠናክሮ መቀጠል ይገባዋልም ተብሏል።
ከኢቲቪ አራት ማዕዘን ዜናዎች ጋር ናችሁ። አሜሪካና የምዕራቡ ዓለም ሀገራት የማይፈልጓቸውን መንግስታትና ሀገራትን ለማፈራረስ የተቀናጀ ሁሉን አቀፍ ወይንም ግራጫ ዘመቻ እንዲከፈትባቸው ያደርጋሉ። በዚህም አሜሪካና የምዕራቡ ዓለም በፍላጎታቸው ልክ የሚታዘዝ መንግስትና የተሰበረ ስነ ልቦና ያለው ህዝብ ለመፍጠርም ይጠቀሙበታል። ተመስገን ሽፈራው በጉዳዩ ዙሪያ ተከታዩን ይዟል።
ኢትዮጵያ ተገዳ የገባችበት የህልውና ጦርነት አንድ ዓመት አስቆጥሯል። የህወሓት የሽብር ቡድን ሀገርን ለማፍረስ ኢትዮጵያን ለመበተን ብሎ የጀመረው ጦርነት አንድምታው የበዛ በርካታ ተዋናዮችንም ያሳተፈ ፈተና ነው ኢትዮጵያ ላይ ደቀነው። የህወሓት የሽብር ቡድንን መሳሪያ አድርገው ፍላጎታቸውን ለመጫን የሚችሉትን ሁሉ እያደረጉ ያሉት አሜሪካና ሌሎች የምዕራቡ ዓለም ሀገራት አሁን ያለውን የኢትዮጵያን መንግስት ከሁሉም በላይ ኢትዮጵያ የተሰራችበትን ስነ ልቦና ለመናድ ለምዕራቡ ዓለም ፍላጎት የተመቸች በእነሱ ይሁንታ ልክ መንቀሳቀስ የምትችል ኢትዮጵያን ለመፍጠር ለፍላጎታቸው የሚያጎበድድ መንግስት ለማስቀመጥ እረፍት ካጡ ሰንብተዋል። ለምዕራቡ ዓለም ሀገራት ለአሜሪካና አጋሮቿ የማይመቹ የነበሩ ሀገራትን የውስጥ ባንዳዎችን በማሳመጽ ህዝቡ በመንግስት ላይ እንዲነሳ በማድረግ የሀገሪቱን ታሪክ ወደ ነበር ሀሳቢዎች መስለው ከውጭ ሲታዩት የነበረውንም ህዝብ ወደ ጉስቁልናና አዘቅት መርተውታል። መሪዎቻችሁ ለእናንተ የተመቹ አይደሉም፣ ዲሞክራሲ የለም፣ በሚገባችሁ ልክ አላደጋችሁምና መሰል የተኩላ ለምድ መሸፈኛዎችን እየተጠቀሙ ህዝቡ መንግስት ላይ እንዲያምጽ የእነርሱን ጥቃት አንድ ሆኖ እንዳይመክት በማድረግ የተካኑት የምዕራቡ ዓለም ሀገራት በተበታተነ ህዝብ ውስጥ በቀላሉ ጣልቃ ገብተው ሀገር አፍርሰው ካሻቸው አሻንጉሊት መንግስት አስቀምጠው ይወጣሉ።
ለዚህ ደግሞ የመን፣ ሶሪያና ሊቢያ እማኞች ናቸው። የምዕራቡ ዓለም እነዚህ ሀገራት ላይ የተቀናጀ ወይንም ግራጫ ሁሉንም አይነት ጥቃት ነው የከፈቱባቸው። ይህንን የምዕራቡ ዓለም የተቀናጀ ጥቃት ወይንም ግራጫ ጦርነት ለማስፈጸም የሳይበር ጥቃት፣ የሐሰት መረጃ አብዮት በመክፈት የተዛቡ መረጃዎችን ለሕዝቡ እንዲደርሱ ከማድረግ ጀምሮ ትልልቅ የሆኑ የንግድ ተቋማትን፣ የባንክና መሰል ድርጅቶችን የስራ ሂደት የማናጋት የተቀናጀ ዲፕሎማሲያዊ ጥቃትና ጦርነት ከመክፈት እስከ ኢኮኖሚያዊ አሻጥርና ጦር ማዝመት ድረስ ሁሉን አቀፍ ዘመቻ በግራጫ አብዮት ምዕራባውያኑ ፍላጎታቸውን ለማሳካት ይሄዱበታል። ይህ የአሜሪካና የምዕራቡ ዓለም አካሄድ እንዲሳካ ግን ህዝቡን መከፋፈል፣ በመንግስት ላይ እንዲያምጽ ማድረግ ይጠበቅባቸዋል። ይህ ማለት በግራጫ አብዮት የተቀናጀ ጥቃት ከፍተው ሀገሩ እንዳትፈርስበት የሚፈልግ ህዝብ አንድነቱን ማጠናከር፣ ለእነርሱ ጉትጎታ ጆሮ ዳባ ልበስ ማለት ከመንግስት ጋር መተባበር የግድ ይለዋል ማለት ነው። ይህንን ማድረግ የቻሉ እንደ ቱርክ፣ ኢራንና ሌሎች ሀገራት የምዕራቡ ዓለም ትኩስ የሴራ ፍላጎት ላይ ቀዝቃዛ የአንድነት ውሃ ቸልሰው ከችግሮች በላይ ሀገራዊ አንድነታቸውን ማስቀጠል ችሏል። አሁን በባይደን አስተዳደርና በአንዳንድ የምዕራቡ ዓለም ሀገራት ኢትዮጵያ ላይ የሚታየው አዝማሚያና እየተደረገ ያለው ሁሉን አቀፍ ጫና ከዚህ ጋር የሚታይ በከፍተኛ ሁኔታ የህዝቡን አንድነት የሚጠይቅ ነው። የኢትዮጵያን ያለመገዛት ታሪክ የሚበርዝ፣ ኢትዮጵያውያን ቀና ብለው እንዳይኖሩ ለማድረግ በሀገረ መንግስት ግንባታ ቀዳሚ የሆኑትን ህዝቦች ሀገር አልባ ለማድረግ እየተሸረቡ ያሉ ሴራዎችን ለመመከት ከሁሉም ህዝብ ስለ ሀገር አንድ መሆን፣ ስለ ኢትዮጵያ መቆምና አንድነትን ማጠናከር የግድ ይላል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን አቶ ተስፋሁን ሰይድ ጋዜጠኛና የታሪክ ተመራማሪ ስቱዲዮአችን ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት እናመሰግናለን።
እንደምን ዋልሃል ሰለሞን።
እስኪ አሜሪካን ጨምሮ የምዕራባውያን ሀገራት እንግዲህ የማይፈልጓቸውን መንግስታት ለማስወገድ የተለያዩ ዘዴዎችን እየተጠቀሙ ኑረዋል በታሪክ አጋጣሚ። አሁን ደግሞ የግራጫ ዘመቻ የሚሉትን የፖለቲካ ኢኮኖሚ አሻጥር ወይንም ሴራ አካሄድ እየሄዱበት እናያለን እና ወደ በኋላ ወደ እኛም እንዴት ለማስፈጸም እየተንቀሳቀሱ እንደሆኑ የምናነሳው ነገር ይኖራል። ይሄ ግራጫ ዘመቻ ሲባል ግን እንደው ግልጽ ለማድረግ ምን ማለት ነው ቢባል ምን ማለት እንችላለን?
መልካም እሺ ሰለሞን፣ አመሰግናለሁ ስለጋበዛችሁኝ። እንግዲህ እንደሚታወቀው የግራጫ አብዮት ወይም ደግሞ የግራጫ ዞን የሚሉት ከ2000 በፈረንጆቹ ከ2000 ጀምሮ የመጣ concept ነው። ነገር ግን ምንድን ነው የግራጫ አብዮት ስንል በሰላምና በጦርነት መካከል ያለ ያለመግባባት፣ የውጥረት፣ የንትርክ መስመር ነው ብለው ይገልጹታል። ምንድነው ሰላም ስንል እንግዲህ መንግስታት ለመንግስታት የሚያካሂዱት የዲፕሎማሲ ግንኙነት አለ። በአንድ ጎን የምናውቀው official የመንግስት ለመንግስት ግንኙነት አለ። የ public diplomacy ህዝብ ለህዝብ ግንኙነት በአንድ ጎን አለ። በሌላ ጎን ደግሞ የሰላም ጠርዝ ወይም ሌላኛው angle እንግዲህ ጦርነት ነው። ምናልባት በሰላማዊ መንገድ ችግሮች ሳይፈቱ ሲቀር ሀገራት በአንድም በሌላ መንገድ በታሪክም አጋጣሚ መመልከት የምንችለው ወደ ጦርነት የሚገቡበት መንገድ አለ። ስለዚህ ግራጫ ስንል ምንድነው የግራጫ ዞን ማለት በሰላምና በጦርነት መካከል ያለ መስመር ነው ብለው ነው የሚጠሩት። ግን ደግሞ blurred የሆነ ነው፣ የሆነ ብዥታ ያለበት ነው፣ ግልጽ የሆነ ነገሮች የለም። እንግዲህ እንደሚታወቀው ከፈረንጆቹ 2000 አንስቶ ነው እንግዲህ እንዲህ አይነት concept ኦች በደንብ develop እያደረጉ እያደጉ የሄዱት። በአንድ ጎን scholar ኦች ምንድን ነው የሚሉት ጸሐፊዎች፣ ይሄ አዲስ የመጣ concept ነው። ምናልባትም ከፈረንጆቹ ከ2000 በኋላ በተለይ ደግሞ ከ9/11 በኋላ መስከረም 1 ቀን 2094 በእኛ በ2002 በፈረንጆቹ የኒውዮርክ መንትያ ህንፃዎች ላይና ፔንታጎን ላይ ከደረሰ ጥቃት በኋላ በአልቃይዳ ላይ አሜሪካ በሰነዘረችው ጥቃት ጀምሮ የመጣ ነው የሚሉ አሉ። በሌላ ጎን ደግሞ ይሄ አዲስ concept አይደለም። መጀመሪያውኑም ድሮውኑም ሀገራት አንድ ሀገር ሌላውን ሀገር ለማዳከም የሚጠቀሙበት ወይም ሲጠቀሙበት የኖረበት ነው። በሌላ ጎን ደግሞ ምንድን ነው ሀገራት የራሳቸውን ፖለቲካዊ፣ ኢኮኖሚያዊ፣ ምጣኔ ሀብታዊና ወታደራዊ ጥቅም ለማስጠበቅ ሲሉ በተለይ ደግሞ ሀያላን ሀገራት ሌሎች ሀገራት ላይ የሚያሴሩት ወይም ደግሞ የሚሸርቡት አይነት ሴራ ነው። ከጦርነት ያነሰ ነው of course፣ ግን ደግሞ ጦርነት ነው። ከጦርነት ያልተናነሰ ነው ማለት ትችላለህ። እንግዲህ ሰላም ከሌለ፣ ጦርነት ከሌለ ላይ ሊኖር የሚችለው እንዲህ አይነት አሻጥሮች ናቸው ያሉት። ይህን ደግሞ በጣም እያጋነኑ እያዩ ያሉት አሁን በተለይ እንደሚታወቀው በ2014 በፈረንጆች በራሽያና በዩክሬን መካከል በምስራቅ ይሄ የዩክሬን ክፍል የክሪሚያን መያዝን አስመልክቶ አሜሪካ የመለሰችበት መንገድ ዩክሬንን በመደገፍ፣ በደቡብ ቻይና ባህር የዛ አካባቢ ያሉ ሀገሮች ይገባኛል ጥያቄ ያነሳሉ፣ ቻይናን ጨምሮ ከሌሎች ሀገሮች ጋር ያሉት ጦርነትን እንዲህ አይነት ሁኔታ ውስጥ ስለገቡ ያው ሀገራት የሚመልሱበት ነው። አሜሪካ ራሻ ላይ ለምሳሌ፣ ሩሲያና አሜሪካ ላይ ተመልሳ፣ አሜሪካ ቻይና ላይ፣ አሜሪካ ራሷ ተመልሳ ኢራን ላይ እንደዚህ አይነት ውዝግቦች ያሉበትና በሰላምና በጦርነት መካከል ያለ መንገድ ነው። በኋላ ላይ እንመጣበታለን።
ሀገራትን ለማዳከም የሚሄዱበትም አቅጣጫና ስልት መንገድ አድርገን ልንወስደው እንችላለን።
መገለጫዎቹን የሚሄዱበት መንገድ ነው፣ አቅጣጫ ነው።
የማስፈጸሚያ ስልቶቹ የትኞቹ ናቸው?
እንግዲህ የተለያየ አይነት የማስፈጸሚያ ስልቶችን ይከተላሉ እነዚህ ሀገሮች። ምናልባትም ወዲያውኑ ፊት ለፊት አይተክ ልትመልስ react ልታደርግ የምትችልበት ሁኔታ የለም። አንዳንዶቹ መንግስታዊ የሆኑ ተቋማትን በመጠቀም የመንግስትን እርዳታ አድርገው ሊያጠቁ ይችላሉ። አንዳንዶቹ ደግሞ ስውር የሆኑ ናቸው። ይህንን የግራጫ ዞን ውዝግብን react ለማድረግ ቶሎ ብለህ ምላሽ ለመስጠት በጣም አስቸጋሪ ሊሆን ይችላል። ከሚጠቀሙባቸው ዘዴዎች or ታክቲኮች ውስጥ አንዱ ለምሳሌ የሳይበር ጥቃት ነው። የሳይበር ጥቃት ምናልባትም የሳይበር ምህዳሩን በመጠቀም በተለያዩ የመሰረተ ልማትና የመረጃ አውታሮች ላይ ጥቃት መፈጸም። እነዚህን ጥቃቶች ሲፈጸሙ እንግዲህ የምዕራባውያን መንግስታት እነዚህ company ዎች ላይ ወይም ኩባንያዎችን ወይም ግለሰቦችን በመጠቀም በስውር እንደዚህ አይነት ጥቃቶችን የመፈጸም ሁኔታ አለ። በሌላ ጎን ደግሞ ራሳቸው individual ኦች ወይም ደግሞ በድርጅት ደረጃ ሊሆን ይችላል እንደዚህ አይነት ሀገሮችን የማጥቃት ሁኔታ የሳይበር ጥቃቱ ደግሞ ከውጭም ከውስጥም ነው ያለው። ምናልባትም ውስጥ ላይ network admin የሆኑ ሰዎች ሊሆኑ ይችላሉ፣ password ያላቸው ከውጭ ኃይሎች ጋር ምናልባትም ሙያቸውን በመጣስ የሚሰሩበትን መስሪያ ቤት በመካድ ምናልባትም የሀገርን ሕልውና ወይም ሉዓላዊነት በመጣስ እንደዚህ ተባባሪ የሚሆንበት ሁኔታ ነው የምናየው። ሌላው እንግዲህ ፕሮፓጋንዳ ነው። ፕሮፓጋንዳ ምናልባትም በውሸት ለማሳመን የሚደረግ ሙከራ ነው። ምናልባት ሰሞኑ ማየት እንችላለን። በሀገራችን በዚህ በህልውና ዘመቻው እየተካሄደ ባለው ጦርነት ውስጥ በጣም በርካታ የሆኑ አደገኛ የሆኑ መግለጫዎች ሲሰጡ ሁሉ እናያለን። ምናልባትም መጡ፣ እንደዚህ ደረሱ፣ ተያዙ። በየቀኑ even የአሜሪካ ኤምባሲ የሚያወጣው መግለጫ በጣም አደገኛና ኢትዮጵያን ሀገራችንን አደጋ ላይ ሊጥል የሚችል፣ ትናንት እንደሚታወቀው ሰለሞን እንደምታውቀው አንተም መንግስት አስቸኳይ ማብራሪያ ከአሜሪካ ኤምባሲ ወይም ከአሜሪካ መንግስት በኩል እንዲሰጡ የጠየቀበት ሁሉ ሁኔታ አለ። ይህም ራሱን የቻለ አንድ በፕሮፓጋንዳ ሀገርን ማስረበሽ፣ ሰው ፍርሃት ውስጥ እንዲገባ፣ ሽብር ውስጥ እንዲገባ፣ በዚህም ምክንያት እንግዲህ ተይዟል የውሸት fake news ኦችን በማምጣት ምናልባትም ያልተጣሩ ወሬዎችን በማውራት እንደዚህ የዲፕሎማቲክ ማህበረሰቡን፣ አዲስ አበባ እንደምናውቀው እንግዲህ ከዓለም በሶስተኛ ደረጃ ላይ የ diplomatic hub center እንደሆነች ይታወቃል። የዲፕሎማቲክ ማህበረሰቡ ከተማውን ለቆ እንዲወጣ የመግፋት ሁሉ ግፊት የማድረግ፣ ህብረተሰቡ እንዲሸበር፣ ምናልባትም የኢትዮጵያን ስነልቦና የኢትዮጵያን ህዝብ ስነልቦና ስላላወቁት ነው እንጂ ምናልባትም እንደነሱ calculation ቢሆን ኖሮ ምን አይነት አደጋ ሊከሰት እንደሚችል ሁሉ መገመት አያዳግትም። እና እንዲህ አይነት የተሳሳቱ የተዛቡ መረጃዎችን መስጠት ሁሉ አንዱን ራሱን የቻለ የዚህ የግራጫ ጥቃት አንዱ መገለጫ ነው ማለት እንችላለን። ከዚህም ውስጥ እንግዲህ እንደሚታወቀው ውጡ፣ ተነሱ፣ ገቡ፣ ደረሱ ነበር እንደዚህ። አሁን ደግሞ መልኩን ቀይሮ በዚህ ሳምንት እንግዲህ የሽብር ጥቃቶች በአዲስ አበባና በተለያዩ የኢትዮጵያ ክፍሎች ሊደርሱ እንደሆነ፣ ምናልባትም ህይወት ቀጥሏል። አዲስ አበባ ላይ ምንም እንደ ድሯችን ወጥተን እንገባለን። የሀገራችን የሰሜኑ የሀገሪቱ ችግር ሁላችንንም ያው የምንገነዘበው ነው፣ የምንረዳው ነው። ነገር ግን አዲስ አበባ ሰላም እንዳልሆነች የዲፕሎማቲክ ማህበረሰቡ ለቆ እንዲወጣ እንደዚህ የማሸበር፣ ሚዲያዎቻቸውን የመጠቀም፣ የውሸት ዜናዎችን የመንዛት፣ ከዛም ባሻገር ደግሞ even በዚህ ሳምንት ደግሞ መልኩን ቀይሮ የሽብር ጥቃት ሁሉ ሊፈጸም እንደሚችል፣ እንግዲህ የሽብር ጥቃት ሊፈጸም እንደሚችል እየነገሩን ነው እነዚህ ሰዎች። እውነት የሽብር ጥቃት ሊፈጸም እንደሆነ መረጃው first hand information ደርሷቸው ከሆነ ለአስቸኳይ ጊዜ አዋጁም ለኢትዮጵያ መንግስትም መረጃዎችን በመስጠት ተባባሪ ነው ሊሆኑ የሚገባው።
እንደ ወዳጅ ሀገር።
በሌለበት ነገር ግን እንደዚህ ሽብር ጥቃት ሊከሰቱ ነው ማለት ከየት የመጣ መረጃ ነው፣ ምንድን ያላቸው ሀሳባቸውስ ብለን እንድጠረጥር ያደርግሃል። ምናልባትም ራሳቸው አንዱ የዚህ የግራጫ ጦርነት መገለጫው አንዱ ሽብርተኞችን መደገፍ ነው። ሽብር እንዲኖር፣ አለመረጋጋቶች እንዲኖር ድጋፍ ታደርጋለህ። ምናልባት ራሳቸውም እያቀዱ ይሆን እንዴ የሚል ጥያቄ ውስጥም ልትገባ ትችላለህ። ሌላው አንዱ መገለጫው ደግሞ የኢኮኖሚ ማዕቀቦች ናቸው። የኢኮኖሚ ማዕቀቦች ታውቃለህ መቼም ሰለሞን፣ ከ1959 ጀምሮ የኩባ አብዮት የሚባለው የፉልጄንሲዮ ባቲስታን መንግስት የገለበጡት እነ ፊደል ካስትሮ 1959 ስልጣን ሲይዙ ከዛ ጊዜ ጀምሮ ኩባ አሜሪካ አፍንጫ ስር ያለችው ኩባ በፍሎሪዳ እንግዲህ ቅርብ ነው። ማዕቀብ በተደጋጋሚ አይነት ማዕቀቦች ሲጣል እንደነበረ እናውቃለን። በተደጋጋሚ በኢራን ላይ የሚጣሉ ማዕቀቦች ምናልባት ከሀገር፣ ከህልውና፣ ከህዝብ ምናልባት ማዕቀብ የራሱን የሆነ አደጋ ችግር ያደርስብሃል። Obviously የሚታወቅ ነው። ነገር ግን ከሀገር፣ ከህዝብ፣ ከብሔራዊ ጥቅም አይበልጥም። አንዳንዴ ብሔራዊ ጥቅምህን አሳልፈህ ከምትሰጥ በማዕቀብ ውስጥ መኖርን እንመርጣለን።
በኢትዮጵያም እንደዚህ ያሉ ነገሮችን ለማድረግ ሙከራዎችን እያየን ነው።
ብሎ context መውሰድ ይቻላል። አዎ።
የስነ ልቦና ቀውስና ጫና መፍጠርን በህዝቦች እንደ አንዱ መገለጫ ሆኖ ከታየ በምዕራባውያን ሴራ ሰለባ ላለመሆን የኢትዮጵያ ህዝብና መንግስት እየሄደበት ያለው የጋራ አቋም ይታወቃል እና ከዚህም በላይ ይሄ ነገር ተጠናክሮ መቀጠል ከቻለ ነው መመከት የሚቻለው የሚሉ ድምጾች እዚህም እዛም ይሰማሉና ከዚህ አኳያ ከኢትዮጵያ ህዝብና መንግስት ምን ይጠበቃል? አጠር አድርገው ይሄን ይንገሩንና።
እንግዲህ የምዕራባውያንን ጫና ለመከላከል ራሳችንን ምናልባት ይሄ ከአንድ ሰሞን ነገሮች ውስጥ ይሄ ምንድን ነው ጋጋታ ነገር ውስጥ መውጣት ያስፈልጋል። ይሄ የአንድ ሰሞን ስራዎች አይደሉም። በመንግስት በኩል ሊሰሩ የሚገባቸው ስራዎች አሉ። በህብረተሰቡ ውስጥ የሚሰሩ ስራዎች አሉ። ለምሳሌ አንዱ ምናልባት እውነታን ይዘን እኛ ኢትዮጵያውያን ብዙ እውነት አለን። ለዚች ሀገር ብሎ ብዙ ህዝብ ብዙ መስዋዕትነት የከፈለበት ሀገር ነው ያለን። እውነት ይዘን እውነትን ግን ማድረስ አልቻልንም። ምናልባት የተለያዩ ሚዲያዎችን፣ ዓለም አቀፍ ሚዲያዎችን በማቋቋም ያው ራሱን የቻለ cost ሊኖረው ይችላል፣ ማየት ይቻላል። ለምሳሌ እንደነ ኢራን ፕሬስ ቲቪን በማቋቋም፣ ቻይና counter ለማድረግ እንደነ CGTN፣ ሩሲያ RT ን፣ ራሽያ ቱዴን በማቋቋም እንደዚህ ሀገሮች የየራሳቸውን ቱርክን ጨምሮ TRT ን እንደዚህ ያቋቋሙበት ሁኔታ አለ። ስለዚህ ሚዲያው ላይ አሁን የተንቀሳቀሱ ያሉ ልጆች አሉ። በግላቸው ሚዲያውን ማቋቋም፣ ሚዲያው ላይ ጠንካራ ስራ መስራት፣ ከዛ ባሻገር ደግሞ አደጋውን የተጋረጠብንን አደጋ ወጣቱም ተገንዝቦ እነዚህ አይነት መልሶችን ሊሰጥም የሚገባ ነው ብዬ ነው የማምነው።
ሰፊ ቆይታ ነው ያደረግን። ተስፋሁን ሰይድ ጋዜጠኛና የታሪክ ተመራማሪ እስቲ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው።
እኔም አመሰግናለሁ ሰለሞን። አንድ ነገር ግን ልል የምፈልገው አንድ ሀገር ነው ያለን፣ ሌላ ሀገር የለንም።
መልካም ቀን።
ኢትዮጵያ ሀገራችን እዚህ ደረጃ ለመድረስ ብዙ መስዋዕትነት ተከፍሏል። ብዙ ልጆቿን አጥታለች። ሁላችንም ይሄ የመንግስት ጉዳይ የመሄድ የመምጣት ጉዳይ አይደለም፣ የሀገር ጉዳይ ነው። የውስጥ ችግራችንን ነገ ቁጭ ብለን እንወያያለን፣ እንነጋገራለን። ያ ጊዜው ይደርሳል። አሁን ግን ሀገርን የማጣትና ያለማጣት ጉዳይ ነው ላይ ነው ያለ ነው። እነ ሶሪያን እያየን ነው፣ እነ የመንን፣ እነ ሊቢያን እንዴት አድርገው እንደተገባባቸውና እዚህ ደረጃ ላይ እንዴት እንደደረሱ መገንዘብ ይቻላል። ስለዚህ የሀገራችን ጉዳይ ቅድሚያ ሊያሳስበን ይገባል። የውስጥ ችግራችንን ግን ለምንፈታበት ጊዜ ይኖረናል። ለሀገራችንም ሁላችንም ተቆርቋሪነት
ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው። ይሄ የማይታበል በተግባር የታየ ወደፊትም የሚታይ በታሪካችን የታየ ነገር ነው። አዲስ ነገር አይደለም።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ይቀጥላሉ ጉዳዮቻችን። ታዋቂ ሰዎችና የቀድሞው የጦር ሰራዊት ከፍተኛ የጦር አመራሮች ወደ ግንባር ዘመቱም። በኢትዮጵያ ያጋጠመውን የህልውና ዘመቻ በተለያየ መንገድ ከፊት ሆነው ሲታገሉ የነበሩት አርቲስቶችና የቀድሞ የሰራዊት የጦር አመራሮች የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመትን ተከትሎ እነሱም እንደሚዘምቱ ከዚህ ቀደም ቃል ገብተው ነበረም። በዚህም መሰረት በዛሬው ዕለት ኢትዮጵያ ያጋጠማትን የህልውና አደጋ ለመመከት ወደ ግንባር ዘምተዋል። ከተለያየ የዓለም ክፍል የመጡት አርቲስትና አክቲቪስት ታማኝ በየነ፣ ነአምን ዘለቀን ጨምሮ ታዋቂ ፖለቲከኛ አንዳርጋቸው ጽጌና ብርጋዴር ጄኔራል ካሳዬ ጨመዳ ወደ ግንባር ከዘመቱት መካከል ይገኙበታል። ይህ በዚህ እንዳለ የጠቅላይ ሚኒስትር አብይ አህመድ በግንባር ተገኝተው ጦሩን የመምራት አጋጣሚ የኢትዮጵያን ያለመሸነፍ የውርስ ታሪክ ያስቀጠሉ የነገስታትና መሪዎች ድልን ለመድገም ሁሉም በአንድነት የሚያነሳሳ ተግባር ስለመሆኑ ምሁራን ተናገሩ። ከኢቲቪ ጋር ቆይታ ያደረጉ የጅማ ዩኒቨርሲቲ የሚዲያና ኮሚዩኒኬሽን ትምህርት ክፍል ምሁራን ጠቅላይ ሚኒስትር አብይ አህመድ ግንባር ገብተው ሕይወታቸውን እስከ መስጠት ሲወስኑ ሁሉም ሊከተላቸውና በያለበት ሀገሩን ያስቀደመ ስራ ሊሰራ ይገባልም ብለዋል። ንብረት የተሆነ ተከታዩን አጠናቅሯል።
ኢትዮጵያ ከውስጥም ከውጭም በጠላቶቿ ፈተና ውስጥ ስትገባ መሪዎቿ ግንባር ድረስ በመዝመት ጦር እየመሩ አሸናፊ ሀገር ሆና እንድትቀጥል ማድረጋቸውን ታሪክ ይነግረናል። ለአብነትም የአድዋ ድል ሲመዘገብ ንጉሠ ነገሥት አፄ ምኒልክ ጦሩን እየመሩ ተዋግተዋል። የካራማራው ድል ሲገኝም የቀድሞ የኢትዮጵያ መሪ መንግስቱ ኃይለማርያም ጦራቸውን መርተው ግንባር ነበሩ። ጠቅላይ ሚኒስትር አብይ አህመድም አሁን ላይ አሸባሪዎቹ ህወሓትና ሸኔ የሀገር ስጋት እንዳይሆኑ ለማድረግ የሚዋደቀውን ጦር በግንባር እየመሩ ነው። ከኢቲቪ ጋር ቆይታ ያደረጉት የጅማ ዩኒቨርሲቲ የሚዲያና ኮሚኒኬሽን ትምህርት ክፍል ምሁራን ጠቅላይ ሚኒስትሩ በግንባር ተገኝተው ጦሩን የመምራት አጋጣሚ የድል ባለቤት የሆኑ ታሪካዊ የሀገር መሪዎችን ተጋድሎ የሚያስታውስ ነው ይላሉ።
እንደቀደሙት አባቶቻቸው ያንን ፈለግ መከተል ከሳቸው ይጠበቃል። ህዝብም ይህንን ይጠብቃል። ባህሉ ስለሆነ፣ ማንነቱ ስለሆነ በዚህ መልኩ ያልተጠበቀን ማነው ያልተገኘን መሪ እንደ ጠንካራና ምልህ ኃላፊነት የሚሰማው ሞዴል የሆነ መሪ አድርጎ ላይወስደው ይችላል። ምክንያቱም ከጥንት ከአባቶች የመጣው ነገር ይሄ ስለሆነ፣ በዛ ላይ እኮ ደግሞ ውጤትም ደግሞ ይኸው እየታየ ነው።
አሁን እሳቸው እየመሩ ያሉት የኢትዮጵያን ጦር አይደለም፣ የጥቁሮችን ጦር ነው እየመሩ ያሉት። ትግሉም ደግሞ ከህወሓት ጋር አይደለም፣ የጥቁሮች ድል የሆነውን ትግል ነው እየታገሉ ለማታገል ግንባር የወጡት ማለት ነው።
ጦርነቱ ለእጅ አዙር ቅኝ ግዛት አንንበረከክም ባሉ ኢትዮጵያውያንና በተገዢ ባንዳዎች መካከል የሚካሄድ ነው የሚሉት ምሁራኑ፣ ኢትዮጵያዊ ሆነው ኢትዮጵያን የሚገድሉ ግለሰቦችን የማጽዳት አቅም ሊያድግ ይገባል ብለዋል።
አሁን ትልቁ ስራ የጦር ሜዳው ጦርነት ብቻ አይደለም፣ የውስጥ ጦርነቱ ይበልጣል። የውስጥ ጦርነቱ ከባድ ነው። ኢትዮጵያ አምናቸው ኃላፊነት ሰጥታቸው ጡቷን አጥብታ አሳድጋቸው መልሰው እየነከሷት ያሉ ትላልቅ ሰዎች አሉ። በነገራችን ላይ እነዚህ ኢትዮጵያውያን አይደሉም። Already የተሸጡ ባንዳዎች ናቸው።
ከኢትዮጵያ ጎን ዛሬ ካልተሰለፍን የነገ ድላችን፣ መጻኢ ዕድላችን አደጋ ውስጥ ነው የሚገባው። ኢትዮጵያ የነጻነታችን የማንነታችን ሁሉ ተምሳሌት ናት፣ ከጎኗ መሆን አለብን ብለው እኮ እየተነሱ ያሉ ብዙዎች አሉ፣ የገባቸው ማለት ነው። ስለዚህ ይህንን የበለጠ መውሰድ የሚገባ ይመስለኛል። ይህንን ከኛም አንጻር የበለጠ መሸጥ ያለብን ይመስለኛል።
ኢትዮጵያ የገጠማት ወቅታዊ ችግር መሪዋን ወደ ግንባር አስገብቷል የሚሉት የሚዲያና ኮሚኒኬሽን ምሁራኑ፣ በየተቋማቱ ያሉ በተለይ ምሁራን ሀገራቸውን በተለየ መልኩ ሊያግዙ እንደሚገባቸው ያነሳሉ።
ግንባር ላይ መውጣት ባንችል እንኳን ባለንበት ቦታ እንደ ግንባር አስበን የማላገጡን ስራ ትተን ስራችንን ልንሰራ ይገባል። ኃላፊነታችንን ልንወጣ ይገባል። ሁሉም ሜዳ ጦር ሜዳ ነው። ሁሉም ሜዳ battlefield ነው። እንዴት ነው የሚሆነው? እዛ ስጋህን የሚገል ነው ያለው። እዚህ ደግሞ የትምህርቱን quality የምንገለው ከሆነ፣ አንድ መምህር የሚገባውን ነገር እንዲሁ መወጣት ካልቻለ ይሄም አንድ የጦርነት መድረክ ነው። ከጠቅላይ ሚኒስቴሩ የምንማረው ነገር ለምንናገረውና ለቆምንለት ዓላማ ለሀገራችን እስከ መስዋዕትነት ድረስ፣ እስከ መጨረሻው እቅታ ድረስ መጓዝ እንዳለብን ነው።
የጠቅላይ ሚኒስትር አብይ አህመድ ግንባር ገብተው ሕይወታቸውን እስከ መስጠት መወሰን ሁሉም እንዲከተላቸውና ኢትዮጵያን ለማፍረስ ያሰቡትን የሽብር ኃይሎች ቀድሞ ለማፍረስ እድል የሚሰጥ እንደሆነም ምሁራኑ ተናግረዋል።
ኢትዮጵያውያን ሆ ብለው ተነስተዋል። እንነሳለንም። ከዚህ በኋላ ምንም የሚቀረን ነገር የለም። በኢትዮጵያ ዙሪያ አገር አፍርሰን እኛ ራሳችንን አክብረን የምናከብረው ማንነት የለንም። በእርግጠኝነት መናገር የሚቻለው ኢትዮጵያ የምትፈርስ አይደለችም። ለመፍረስም አልተገነባችም። በምትፈርስ መልኩም የተገነባች አይደለችም። በድል ኢትዮጵያን ያረጋጋን ቀን እነዚህ ሰዎች እንግዲህ ሁለተኛ ጉድጓዳቸውን በደንብ ቀለም ይቀቡት።
የአሸባሪው ህወሓት ሀገር የማፍረስ ሙከራ ለ30ና ከዛ በላይ ዓመታት ሲካሄድ ነበር ያሉት የሚዲያና ኮሚኒኬሽን ምሁራኑ፣ ኢትዮጵያ በዜጎቿ መስዋዕትነት አሸናፊ ሆና ትቀጥላለች ብለዋል።
በሌላ ዜና አሜሪካና አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ እያደረሱት ያለውን ያልተገባ ጫናና ጣልቃ ገብነት እንዲያቆሙ የተጀመሩ የዲፕሎማሲ ስራዎች ተጠናክረው ሊቀጥሉ እንደሚገባ የአሶሳ ዩኒቨርሲቲ ምሁራን ይናገራሉ። ስለ ኢትዮጵያ እውነቱ እንዲታወቅና ጣልቃ መግባትም እንዲቆም በውጭ ሀገራት የሚኖሩ ኢትዮጵያውያን እያደረጉት ያለው ጥረትም የሚደነቅ ነው ሲሉ ምሁራኑ ተናግረዋል። ጀማል አህመድ ከስፍራው ተከታዩን አድርሶናል።
ኢትዮጵያ የገጠማትን የህልውና ፈተና ለማለፍ ከመቼውም ጊዜ በበለጠ ሀገራዊ አንድነቷን ማጠናከርና የውጭ ዲፕሎማሲያዋን አጠናክራ ማስቀጠል አለባት ሲሉ ከኢቲቪ ጋር ቆይታ ያደረጉ የአሶሳ ዩኒቨርሲቲ ምሁራን ገልጸዋል። ምሁራኑ እንደሚሉት በሀገሪቱ እየተባባሰ ለመጣው ጦርነትና ለዜጎች ዘርፈ ብዙ ጉዳት የምዕራባውያን ሀገራት ጫና ከፍተኛውን ድርሻ ይዛል። በተለይ አሜሪካ የእጅ አዙር ጥቅሟን ለማስጠበቅ የሽብር ቡድኖችን እያገዘች ነው ሲሉ ምሁራኑ አስተያየታቸውን ሰጥተዋል።
እውነት ለ TPLF አሜሪካ ብታስብ ኑሮ መሳሪያ ገዝታ አይደለም የምትሰጠው። እውነት ለትግራይ ህዝብ አሜሪካ ጥሩ አስተሳሰብ ቢኖራት እንድንነጣጠል በጓሮ ሆና ክላሽ ማቀበል አልነበረባትም። Indirect የሆነ የራሷን ጥቅም ለማስከበር ነው። የምትፈልገው ነገር አለ ወይም የለመደችው ነገር አለ።
የኢትዮጵያ መንግስት በዚህ ላይ በጣም እየታገለ ነው። የኢትዮጵያን ትግል ግን አፍሪካውያን ወንድሞችም በዚህ ልክ share አድርገው no፣ በኢትዮጵያ ጉዳይ ጣልቃ መግባት የለባቸውም፣ ይሄ የኢትዮጵያውያን sovereignty ጉዳይ ነው የሚለውን አጀንዳ እነሱም የራሳቸው አጀንዳ አድርገው ማንሳት መቻል አለባቸው።
የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት ቃላቸውን በተግባር ያሳዩበትና የሌሎችን ስሜትም የቀሰቀሰ መሆኑን ምሁራኑ ገልጸዋል።
ጠቅላይ ሚኒስትሩ ወደ ስልጣን በመጡበት ሰዓት ላይ የተናገሩት ነገር አለ። ስንኖር ኢትዮጵያዊ ነን፣ ስንሞት ኢትዮጵያ ነን ብሏል። የጠቅላይ ሚኒስተሩ ወደ ግንባር መዝመት ተግባር ከቃል እንደሚበልጥ ያሳያል። እናንተ ዝመቱ ብሎ ቢናገር እንዴ እሱ ቁጭ ብሎ ሊያስገድለን ነው፣ እሱ እኛን ሊያፋጀን ነው የሚሉ አካላት ሊኖሩ ይችላሉ። የፖለቲካ ልዩነቱን ለማንጸባረቅ በጎላ ሁኔታ ግንባር እንገናኝ ማለቱ ኢትዮጵያ የምትባለው አገር ከምንም በላይ ናትና እናድናት፣ እኔ እዛው ነኝ፣ ቀድማችሁን ቆዩ አላለም። ቀድሚያችሁ ልቆይ፣ ተከተሉኝ፣ እዛው እንጎይ ነው። ይሄ ደግሞ ኢትዮጵያ ከምንም በላይ ናትና እንታደጋት የሚል ስሜት ስላለ exemplary ነው ብዬ አስባለሁ።
ኢትዮጵያውያን የሀገራቸውን ሕልውና ለማስጠበቅ እያሳዩት ያለው ተጋድሎ የሚደነቅ መሆኑን የገለጹት ምሁራኑ የውጭ ጣልቃ ገብነትን ለማስቆም የተጀመሩ የዲፕሎማሲ ስራዎች ተጠናክረው ሊቀጥሉ እንደሚገባ መክረዋል።
የዲፕሎማሲ ስራ አሁንም በተጠናከረ ሁኔታ መቀጠሉ ተገቢ ነው። በየዓለማቱ ያሉ፣ በየክፍለ ዓለማቱ ያሉ ኢትዮጵያውያን አሁንም ያለውን ሁኔታ ለዓለም ማሳወቅ አለባቸው። አገር ውስጥ ያሉ ምሁራንም ደግሞ ይሄ ዝም ብሎ እንትን አሉባልታ ምናምን ሳይሆን fact ኦችን እያነሱ ያንን fact ለዓለም ማህበረሰብ የማስተዋወቅ ስራ መስራት አለባቸው።
በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን የፈጠሩት የተቃውሞ ዘመቻ ተጠናክሮ ሊቀጥል እንደሚገባም ምሁራኑ አስተያየታቸውን ሰጥተዋል።
ምንም እንኳን እየሰሙ የተኙ ቢሆኑም ማለት ነው፣ የዓለም መንግስታት የምንላቸው እያወቁ የተኙበት ሁኔታ ቢኖርም ያንን ግን ቢያንስ ማወቅ የሚገባቸው አካላት ከውስጥም ስለሚኖሩ ደጋግሞ ደጋግሞ ይሄንን አንድ ጊዜ ብቻ ሳይሆን ደጋግሞ መናገር ያስፈልጋል። ስለዚህ አሁን ኢትዮጵያውያን በዚህ ሰሞን በተለያዩ አህጉራት፣ በአሜሪካን በተለያዩ ግዛቶች ሲያደርጉ የነበሩት ሰላማዊ ሰልፎች በጣም ጥሩ ነው። ግን ከዚህ በበለጠም ተጠናክሮ በሁሉም ክፍለ ዓለማት ይሄ መሄድ አለበት።
የአፍሪካ ሀገራት በኢትዮጵያ ላይ እየደረሰ ያለውን ፈሩን የለቀቀ የምዕራባውያን ሀገራት ጣልቃ ገብነትና ሀሰተኛ መረጃ በድፍን አፍሪካውያን ላይ የተቃጣ ዘመቻ መሆኑን አውቀው ከኢትዮጵያ ጎን ሊቆሙ ይገባል ሲሉ ምሁራኑ ጥሪያቸውን አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በተመሳሳይ ዜና የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት የኢትዮጵያውያንን ታሪክ የመስራት ልማድ የመለሰ ነው ሲሉ በጅግጅጋ ዩኒቨርሲቲ የሚገኙ ምሁራን ገለጹ። ለጠቅላይ ሚኒስትሩ ጥሪ የሚደረገው ምላሽም ኢትዮጵያውያን ድል አድራጊነታቸውን የሚያስቀጥሉበት አንዱ ማሳያ ስለመሆኑም ምሁራኑ ተናግረዋል። ቴዎድሮስ ታደሰ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር በመዝመት ሰራዊቱን ለመምራት መወሰናቸው ኢትዮጵያውያን የራሳቸውን ታሪክ በእጃቸው የመጻፍ ልምዳቸው የታየበት መሆኑን በጅግጅጋ ዩኒቨርሲቲ የሚገኙ መምህራን ተናገሩ። በዩኒቨርሲቲው የሕግ መምህር የሆኑት ሙክታር ኡስማን የጠቅላይ ሚኒስትሩ ውሳኔ የኢትዮጵያውያንን ታሪክ በመመለስ ረገድ ከፍተኛ ሚናን ይጫወታል ብለዋል።
እኔ ይህንን ታሪካዊ የጠቅላይ ሚኒስትሩ ጥሪን የማየው ወደ ኋላ ካለው የኢትዮጵያ ታሪክ አንጻር ነው። እና አጼ ቴዎድሮስ እና አጼ ዮሐንስ ድንበር ላይ ሄደው ሞተውበታል። አጼ ምኒልክ፣ አጼ ኃይለስላሴ በዚያድ ባሬ ወረራም ጊዜ ኮሎኔል መንግስቱ ኃይለማርያም ወታደሩን ፊት ሆነው ታግለዋል። ወደ ኢትዮጵያ ታሪክ እየመጣን ነው፣ እየተመለስን ነው።
በጅጅጋ ዩኒቨርሲቲ የፖለቲካል ሳይንስና የዓለም አቀፍ ግንኙነት መምህር የሆኑት ሚፍታ መሐመድ በበኩላቸው ውሳኔው ለጉዳዩ መስጠት የሚገባንን ትኩረት ቁልጭ አድርጎ የሚያሳይ መሆኑን የገለጹት።
የነበረን ከዚህ በፊትም የነበረን ኃይል በመከላከያም ይሁን በሚሊሻም በልዩ ኃይልም ይሁን ማህበረሰቡ እንዳለ እንደ ደጀንነትም ይሁን እንደ ተዋጊነት ጠቅላይ ሚኒስትሩ ግንባር ድረስ ሄጃለሁ ሲል የዲግሪውን ነው የሚያሳይ። በቃ ሆ ብለህ ተነስ ኢትዮጵያዊ ማለት ነው። እንዲህ አይነት ታሪክ ደግሞ በኢትዮጵያ ውስጥ የተለመደ ነው። መሪ ከጀግኖች የኢትዮጵያ ሕዝቦች ጋር አብሮ ሰምሮ ዘምቶ ነው ድል ያመጣው።
ጠቅላይ ሚኒስትሩ ውሳኔ አሸባሪው የህወሓት ቡድን ኢትዮጵያውያንን ለመከፋፈል የሄደበትን ርቀት መና ያስቀረም ይሆናል የሚል እምነት እንዳላቸው ነው ምሁራኑ የተናገሩት።
ህዝቡ ለሀገሩ ሆ ብሎ የሚነሳ ነው። ለምን መሰለ የሚሆነው demonstrative effect አለው። ጀግንነት ምናምን የሚባል ብቸኛ የነጻነት ቀንዲል ናት ኢትዮጵያ። የሁሉ 50 ምናምን የአፍሪካ ሀገር ቢሊየን ህዝብ ባለበት እቺ ሀገር ብቻ ለነጻነት ታግላ deliver ያደረገች በቃ ለሺህ ዓመታት የሚመነዘር ነው። ወያኔ የፈለገ ፕሮፓጋንዳ ቢያወራ፣ የፈለገ training እና skill ጥላቻን ቢሰራ ማለት ነው፣ ይሄ ኢትዮጵያ ያላት grace፣ ኢትዮጵያኖች ከዚህ በፊት achieve ያደረጉት ላለፉት 3000 ዓመታት የሰሯቸው ገድሎች በ27 ዓመት ውዥንብር መሰረት የሌላቸው የጥላቻ ፕሮፓጋንዳ ሊጣፋ የሚችል አይደለም። ስለዚህ ተሳስተዋል መጀመሪያው ነው።
የኢትዮጵያ ሕዝብ በታሪክ ሁኔታው ሲፈተን በ27 ዓመት ውስጥ ከተደረጉ ትልቅ ግፍ ውስጥ አንዱ የኢትዮጵያና ኢትዮጵያዊነትን ለሀገር ክብር መቆምን ወደ ጎሳ፣ ወደ ብሔር፣ ወደ ልዩነት አውርደው የኢትዮጵያን ወጣት መንፈሱን ወኔውን ለማላሸቅ ከፍተኛ ጥረት ተደርጓል። ኢትዮጵያ ግን ተአምረኛ ሀገር ነች። ታሪኳ የገዘፈ ነው። በባህሏ ውስጥ፣ በእምነቷ ውስጥ፣ በእምነቶቿ ውስጥ፣ በሁሉ ነገሯ ውስጥ አለ። ኢትዮጵያዊነትና የኢትዮጵያን ስሜት ከትውልድ ውስጥ ማውጣት የማይቻል መሆኑን ነው ያየነው።
ጠቅላይ ሚኒስትሩ ላቀረቡት ጥሪ ህብረተሰቡ በተለያየ መንገድ ምላሽ መስጠት ይጠበቅበታል ያሉት ምሁራኑ ጦርነቱም ያኔ ይጠናቀቃል ነው ያሉት።
አድዋ ላይ የተደረገው ጦርነት 6 ሰዓት ብቻ ነው የፈጀው። ጦርነቱ ያበቃው ጥሪውን የኢትዮጵያ ሕዝብ አቤት ሲል ነው።
ካለው ለሚዋጋውም ምን ለሚለው በሎጂስቲክ መደገፍ አለበት። የአካባቢው ልማትን ማቋረጥ መቻል የለበትም። ሌላ ደግሞ ለውሸት ፕሮፓጋንዳ ሰለባ መሆን መቻል የለበትም።
የጠቅላይ ሚኒስትሩ ወደ ግንባር መዝመትና ሀገራዊ ጥሪውን ተከትሎ አትሌቶች፣ አርቲስቶችና የተለያዩ የህብረተሰብ አካላት ምላሽ እየሰጡ እንደሚገኙ ይታወቃል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።
ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር የለንም በዚህ በኩል።
ተመልሰናል። ከዋናው ስቱዲዮ በቀጥታ የሚተላለፈው የኢቲቪ አራት ማዕዘን ዜና በያላችሁበት እየተከታተላችሁ ነው። ከሰሞኑ በኢትዮጵያ የሽግግር መንግስት ለመመስረት የድብቅ ስብሰባ ያዘጋጀው የሰላምና ልማት ማዕከል የተሰኘው ድርጅት ከውጭ አካላት ገንዘብ ድጋፍ እንደሚደረግለት ተጋለጠ። ተሳታፊዎችም በኢትዮጵያ ላይ ከአሁን በፊት ሴራ ሲጎነጉኑ የነበሩ ስለመሆናቸው ተገልጿል። ተስፋዬ ጫኔ።
Oh, Dr. Eleni Gebremedhin, whose house was recently investigated, just joined us.
በኢትዮጵያ የሽግግር መንግስት ለመመስረት ሴራ የተጎነጎነበት ድብቅ ስብሰባ በጋዜጠኛውና የታሪክ ተመራማሪው ጄፍ ፒርስ አማካኝነት ይፋ መደረጉ ይታወሳል። የህወሀት የሽብር ቡድን እንቅስቃሴ ከውጭ ሆኖ የሚያስተባብረው ብርሃነ ገብረ ክርስቶስ አማካኝነት የቀረበው ሀገርና መንግስትን የማፈራረስ እቅድ እንደ ፕሮፌሰር ኤፍሬም ይስሐቅና ዶክተር ኢሌኒ ገብረ መድህን እንዲሁም ሌሎች የውጭ ዲፕሎማቶች እውቅናን ተችሮታል። የ115 ሚሊዮን ህዝብ ዕጣ ፈንታን በቁራጭ የውይይት መድረክ ለመወሰን ድፍረትን ያገኙት እነዚህ ግለሰቦች ታዲያ የሰላምና ልማት ማዕከል በተሰኘ ለትርፍ ያልተቋቋመ የሚል ሽፋን ያለው ድርጅት አማካኝነት ውይይቱ ተዘጋጅቷል። ይህ ማዕከል ታዲያ ሀብታም በሚባሉ ኢትዮጵያ አሜሪካዊ ዲያስፖራዎች አማካኝነት የሚመራ ሲሆን ሚሚ አለማየሁ በተሰኘች የአንድ ኢንቨስትመንት ኮርፖሬሽን ምክትል ፕሬዚዳንት በሆነች ግለሰብ ይመራል። ግለሰቧ የወቅቱ የአሜሪካው ፕሬዚዳንት ጆ ባይደን እንዲመረጡ የምርጫ ቅስቀሳ ተሳታፊ የነበረች ሲሆን ባለፈው ሰኔ ደግሞ ትዊተር በተሰኘው የማህበራዊ ትስስር ሚዲያ የዳይሬክተሮች ቦርድ ኃላፊነት የነበራት ግለሰብ ነች። ባለፉት 2ና 3 ወራት የበርካታ ኢትዮጵያውያን የትዊተር አካውንት በተደጋጋሚ ለመዘጋቱ ምናልባትም የሚሚ አለማየሁ አበርክቶም ጭምር ሊኖርበት እንደሚችል ጸሐፊዎች አስቀምጠዋል። በተጨማሪም የሰላምና ልማት ማዕከሉ አባላትና መስራቾች ባለፈው ክረምት ላይ ወደ ነጩ ቤተ መንግስት ተጋብዘው ስለ ትግራይ ጉዳይ ምክክር ስለማድረጋቸውም ነው አፈትላኪ መረጃዎች ይፋ ያደረጉት። ግብረሰናይ ድርጅት ተብዬው በተጨማሪም በአሜሪካው የተራድኦ ድርጅት ዩኤስኤአይድ እና National Endowment for Democracy ከተሰኙት የአሜሪካና ሲአይኤ ተቋማት ከፍተኛ የገንዘብ ድጋፍ ይበረከትለታል። በተጨማሪም ዶክተር እሌኒ ገብረ መድህንና የዶክተር ቴዎድሮስ አድሃኖም ለዓለም የጤና ድርጅት ሲወዳደሩ የምርጫ ቅስቀሳ ዳይሬክተርና አማካሪ በሆኑት ፕሮፌሰር ሰናይት ፍስሐ የዚህ ድርጅት መስራቾች ናቸው። እነዚህ ነጠብጣቦች ሲገጣጠሙ ታዲያ በግብረ ሰናይ ድርጅት ስም የሚቆመረው ቁማር ይፋ መውጣቱን አመላካች ነው። የዓለም አቀፍ ግንኙነት ምሁሩ ሲሞ ፔካ እንደሚሉት ሚስጥራዊ ስብሰባው እሳቸውንም ጭምር እንዳስደነገጣቸው አስረድተዋል።
Well, for me also it was very shocking. I learned about it yesterday and I've been going through the recording and obviously
ለእኔ ስብሰባው እጅግ አስደንጋጭ ነበር። እኔም አዲስ አበባ ዲፕሎማት እያለሁ ሁሉንም አውቃቸዋለሁ። ይሄ እንደ ቀላል መወሰድ የሌለበት ሚስጥራዊ ስብሰባ ነው።
በአጠቃላይ ሚስጥራዊ ስብሰባው በሐሰተኛ መረጃ ህዝብን በማደናገር ተጨማሪ ሽብር መፍጠር ዓላማውን ያደረገ እንደነበርም ነው የዓለም አቀፍ ግንኙነት ምሁሩ ያስረዱት።
I will not too much concentrate what Ambassador Berhane said because this is kind of the line Or their side, but what I can say
የአምባሳደር ብርሃነ ክርስቶስ ብዙም አልገረመኝም። የቀድሞ የስራ ባልደረቦቼ አብዛኞቹ ሁሉም ነገር የመንግስት ስህተት እንደነበር ያወራሉ። የአብይ መንግስት እንደወደቀና አዲስ መንግስት ማቋቋም ይገባል የሚለውን ሀሳብ ብዙ ጊዜ ያወሩበት ነበር። ያማማቶ እንደውም TPLF ወደ አዲስ አበባ እየቀረበ ነው የሚል አስተያየት ሲሰጥ ነበር። ይሄ ስህተት ነው። እስከሚገባኝ ድረስ እንደውም ጦርነቱ ለ TPLF አስቸጋሪ ሆኖበታል።
እነዚህ ከየአቅጣጫው የተሰባሰቡ በጡረታ የተገለሉና ሌሎች ግለሰቦች የ115 ሚሊዮን ሕዝብን ዕጣ ፈንታን የመወሰን አንዳች ስልጣን እንደሌላቸውም ተገልጿል።
በርካታ የምዕራባውያን መገናኛ ብዙኃን ጋዜጠኞችና የእርዳታ ድርጅት ሰራተኞች ከጌታቸው ረዳ ትዕዛዝ የሚቀበሉና ከአሸባሪው ህወሓት ጋር የጥቅም ትስስር ያላቸው ስለመሆኑ ታዋቂው አሜሪካዊ የፎቶ ጋዜጠኛ ጀማል ካውንተስ ተናገረ። ጋዜጠኛው ለ Breakthrough News Channel በሰጠው ቃለ መጠይቅ አሜሪካ በህዝብ የተመረጠን መንግስት በአሸባሪው ህወሓት ለመተካት እያሴረች ስለመሆኑ አጋልጧል። ጥበቡ ይርዳው።
Hello, everyone. I'm Rania Khalek, and this is Dispatches.
Breakthrough በተሰኘው የዜና ቻናል የ Dispatcher Show አቅራቢዋ ራኒያ ካሊክ የአሜሪካ መንግስትና የሀገሪቱ መገናኛ ብዙኃን ኢትዮጵያን ለማፍረስ የሚሸርቡትን ሴራ ያጋለጠ ቃለ መጠይቅ ከታዋቂው አሜሪካዊ የፎቶ ጋዜጠኛ ጀማል ካውንትስ ጋር አድርጋለች። በዓለም ስመጥር ከሆኑ የፎቶ ጋዜጠኞች አንዱ የሆነው ጀማል መቀመጫውን ኢትዮጵያ በማድረግ በርካታ ፎቶዎችንና ሪፖርቶችን ለታዋቂ የሚዲያ ተቋማት ሲያደርስ ቆይቷል። ጋዜጠኛው በኢትዮጵያ በነበረው ቆይታ አሰቃቂውን የህወሓት አገዛዝ፣ በኢትዮጵያ የመጣውን አዲስ ለውጥና እየተካሄደ ያለውን ጦርነት የተመለከቱ ዘገባዎችን በሁሉም አካባቢዎች ተዘዋውሮ ሰርቷል። አስቀድሞም በጋዜጠኛዋ የጦርነቱ ምክንያት ምን እንደሆነ የተጠየቀው ጀማል የሚከተለውን መልሷል።
This war is about the TPLF wanting to return to power.
ይህ ጦርነት የተጀመረው ህወሓት ወደ ስልጣን ለመመለስ ካለው ፍላጎት ነው። ቡድኑ ለ27 ዓመታት በሀገሪቱ ላይ የፈጸመውን ዘረፋና በዜጎች ላይ ያደረሰውን ግፍ ለማስቆም ህዝቡ ባደረገው እንቅስቃሴ የመጣውን ለውጥ ለመቀልበስ ያለመ ነው።
ጃማል ካውንተስ የአሜሪካ መገናኛ ብዙኃን ይህንን ጦርነት በተዛባ መንገድ ስለሚያቀርቡበት ምክንያትም ይህንን ተናግረዋል።
A lot of these people are not just influenced by the TPLF, but are in bed with the TPLF and who are being fed directly by Getachew Reda.
በርካቶቹ ጋዜጠኞች በህወሓት ተጽዕኖ ስር ያሉ ብቻ ሳይሆኑ ከዚህ ቡድን ጋር የጥቅም ትስስር ያላቸው ናቸው። መረጃዎችን በቀጥታ የሚቀበሉት ከጌታቸው ረዳ ነው። ይህ ሰው ከበረከት ስምኦን ጋር በመሆን ከዓመታት በፊት የዘረጉት የጥፋት ኔትወርክ አለ። ይሄ ኔትወርክ ጋዜጠኞችንና ከ25 በላይ የበጎ አድራጎት ድርጅቶችን ያቀፈ ነው። ይህን ተጠቅመው የተዛባ መረጃን ለዓለም እያደረሱ ይገኛሉ።
መገናኛ ብዙሃኑ በአዲስ አበባ ብሔርን መሰረት ያደረገ እስር እየተፈጸመ ነው የሚሉ ዘገባዎችን እየተቀባበሉ እንደሚዘግቡ የጠቀሰው ጀማል በከተማዋ የአሸባሪው ቅጥረኞች የሚፈጽሙትን ወንጀል ግን እንደሚያድበሰብሱ ይናገራል።
The media has failed to report the fact that
ሚዲያዎቹ የህወሓት ደጋፊዎች እየፈጸሙ ያሉትን ወንጀል ዘግበውት አያውቁም። በአዲስ አበባ የሚገኝ አንድ ሆቴል ለምሳሌ በክፍሎች ውስጥ በርካታ የጦር መሳሪያ አከማችቶ ተገኝቷል። ሌሎች ተቋማትም ለሽብር ቡድኑ ገንዘብ እያሰባሰቡ ሲደግፉ ተይዘዋል። ይህንን የሚዘግቡ የምዕራባውያን መገናኛ ብዙኃን አታገኙም። ህዝቡን ከጥቃት ለመከላከል የሚንቀሳቀሰው መንግስት ግን ወንጀል እየፈጸመ እንደሆነ ተደርጎ ይቀርባል። የሚገርመው እኔ ያሉኝን ትክክለኛ መረጃዎች ጽፌ ለእነዚህ መገናኛ ብዙኃን ልኬላቸው የነበረ ቢሆንም ትኩረት ሊሰጡት አልፈለጉም።
አሜሪካ ዜጎቿ አዲስ አበባን ለቀው እንዲወጡ በተደጋጋሚ ስትወተውት ይሰማል። እውን ከተማዋ አደጋ ላይ ነች ወይ ተብሎ ለቀረበለት ጥያቄም ይህን መልሷል።
Mind you, I still have family in Ethiopia, and I have a lot of friends in Ethiopia. I have
የእኔ ቤተሰቦችና ጓደኞች አሁንም ኢትዮጵያ ውስጥ አሉ። ከነሱ ባገኘሁት መረጃ መሰረትም በአዲስ አበባ ምንም አይነት አደጋ የለም። ህወሓትም ሆነ ኦነግ ሸኔ ለከተማዋ ስጋት አይደሉም።
ጃማል ካውንተስ በተባበሩት መንግስታት ድርጅት አካባቢም እንደዚህ አይነት አድሏዊ አሰራር መታዘቡን ይናገራል።
A lot of the Ethiopians that you see working in the UN structure are Tigrayan.
ረዘም ላለ ጊዜ ሲሰራበት የቆየ ነገር አለ። በእነዚህ የተባበሩት መንግስታት ድርጅቶች ውስጥ ከሚሰሩት ኢትዮጵያውያን መካከል የሚበዙት የህወሓት አገልጋዮች ናቸው። ከጥበቃዎች ጀምሮ የምታገኘው እነዚህን ሰዎች ነው። ድርጅቶቹ በአማራና አፋር ክልሎች በቂ እርዳታ እያቀረቡ ያልሆኑትም በዚህ የተነሳ ነው።
የማህበራዊ ሚዲያን በመጠቀም አፍራሽ ፕሮፓጋንዳዎችን መመከት እንደሚገባ ምሁራን ተናገሩ። ምሁራኑ በሕዝብ ዘንድ ያላቸውን ተቀባይነት ተጠቅመው ለሀገራቸው መስራት እንዳለባቸውም ተጠቁሟል። በቀለ ተመስገን።
አሸባሪው ቡድን ሀገርን ለማፍረስ የተለያዩ የፕሮፓጋንዳ መፈልፈያ መሳሪያዎችን በመጠቀም ሕይወትና ንብረት እያወደመ ይገኛል። በኮተቤ የትምህርት ዩኒቨርሲቲ የቋንቋ ምሁር የሆኑት ዶክተር አልማዝ ደብሩ አባቶቻችን በሀገር ፍቅር ጥበባቸው ያቆዩዋትን ሀገር ምሁራን እውቀታቸውን ተጠቅመው እውነታውን ማሳወቅ ይጠበቅባቸዋል ብለዋል።
ወላጆቻችን አያቶቻችን የሰጡን ሀገር እየራባቸው ግን ነጻነትን የሰጡንን እነሱ እየራባቸው በባዶ እግራቸው እየሄዱ ሳይደላቸው ነጻነታችንን ግን የሰጡን ኢትዮጵያን በነጻነቷ ያቆሟት ናት። ባላቸው በሀገር ፍቅር ብቻ አቻችለው እያያያዙ አንደኛው ክፍለ ሀገር አምጿል ሲባል ልጁን እየዳሩለት እያበረዱ በዊዝደማቸው ያቆያትን ሀገር እኛ ቀለም ቀመስን የምንባል ምሁራኖች ግን ብዙ አሁን ባለው ቴክኖሎጂ ብዙ social media ዎች ይኸው ምዕራባውያን በሚታገሉበት social media ዎች መልስ በመስጠት እንኳን መታገል መቻል አለብን። ለምሳሌ social media ዎችን ለደህና ነገር ማዋል፣ ትዊተር አለ። ባንጽፍ እንኳን የተጻፈ ደህና ነገር መርጠን retweet አድርገን ሀገራችንን ማዳን ይጠበቅብናል።
ዘግናኝ ጭካኔ የተሞላበትን ሀገር የማፍረስ እንቅስቃሴም ምሁራን ሊመክቱት እንደሚገባ ዶክተር አልማዝ ደብሩ ይናገራሉ።
ዘግናኝ ጭካኔ የተሞላበትን ሀገር የማፍረስ እንቅስቃሴ ምሁራኑ እንደተባለው ተኝቷል። መስራት የሚችለውን ነገር እኔ ሰርቷል ብዬ አላስብም፣ ከእኔም ጭምር። ይሄ ምን ማለት ነው? በ social media በትዊተር የምንችለውን ያህል ስለ ሀገር ምንነትና ሀገር የአንድ ሰው አይደለም። ሀገር ከጠቅላይ ሚኒስትራችን ጋር ወይ ከአንድ ባለስልጣን ጋር የሚያያዝ አይደለም። ከዛ በላይ ነው፣ በምንም መልኩ ሊተካ የማይችል። ስለዚህ ይህንን ትዊተር እያደረግን ለዓለም ማስረዳት መቻል አለብን ሳንሰለች።
ህብረተሰቡ ትክክለኛውን መረጃ እንዲያገኝ በማድረግና አንድነትን ለማጠናከር የመረጃ አቀባበል ስርዓቱ ማደግ እንዳለበት የገለጹት ደግሞ በኮተቤ የትምህርት ዩኒቨርሲቲ የፖለቲካ ሳይንስ ምሁሩ ዶክተር አየነው ብርሃኑ ናቸው።
የሚነዛ ወሬ ያለንን ነባራዊ ሁኔታ ያላገናዘበ ወይም እውነታውን የማያንጸባርቅ ከሆነ በዛ መደናገጥ አያስፈልግም። ህዝቡ አንድነቱን አጠናክሮ ከሐሰተኛ መረጃ ራሱን በማግለል ከእውነተኛ የሆነ ወይም ከሶስተኛ አማራጭ መረጃውን በማረጋገጥ እውነተኛውን መረጃ ማግኘት አለበት። ስለዚህ የመረጃ አቀባበል ስርዓቱን ማሳደግ።
ምሁራን የህዝብ አገልጋይ በመሆናቸው በማህበራዊ ሚዲያው አማካኝነት የሚደርሰውን ተጽዕኖ ለመመከት የበኩላቸውን ሚና መጫወት አለባቸው ብሏል ዶክተር አየነው ብርሃኑ።
ከዚህ አንጻር እንግዲህ አሁንም ቢሆን ምሁራኑ የህዝብ አገልጋይ በመሆን፣ የህዝብ ድምጽ በመሆን፣ የህዝቡን ድምጽ በማስተጋባት፣ ለዓለም አቀፉ ማህበረሰብ በተለያዩ መድረኮች በማሳወቅ፣ እንግዲህ አሁን በተለይ ተጽዕኖ እየበረታ ያለው በዚሁ በማህበራዊ ሚዲያ ላይ ነው እና ትክክለኛ የህዝቡን ፍላጎት በማሳወቅ ዘንድ የህዝብ አገልጋይ ከመሆን ዘንድ ከፍተኛ ሚና መጫወት ይችላሉ። ማህበራዊ ሚዲያው አሁን የሚያስተላልፈው አሉባልታዎች እና ከእውነት የራቁ መረጃዎችን ግልጽ በማውጣት እውነቱን በመናገር ረገድ ከፍተኛ ሚና መጫወት ይችላሉ ምሁራን።
በምዕራባውያኑ የሚታገዘው የሽብርተኛው ህወሓት የሐሰት ፕሮፓጋንዳን ለመመከት ምሁራን በንቃት መከታተልና ማጋለጥ ጊዜ የማይሰጠው ጉዳይ መሆኑም ተነስቷል።
በግፍ፣ በ intrigue፣ በጨዋታ ኢትዮጵያን ለማሸነፍ የሚያስቡ ኃይሎች ካሉ ቁጭ ብለው ታሪክ እንዲማሩ ነው መክራቸው። አይቻልም። በሰላም፣ በውይይት፣ በዲፕሎማሲ ብቻ ነው ከኛ ጋር መስራት የሚቻለው። ለውጮቹ ያለኝ ይሄ ነው።
ተመልሰናል። አትሌት ፋንቱ ሚጌሶ ጠቅላይ ሚኒስትር አብይ አህመድን ተከትላ ወደ ግንባር ለመዝመት ዝግጁ መሆኗን ገለጸች። ሁሉም የማህበረሰብ ክፍል በሀገር ጉዳይ ላይ ወደ በኋላ ማለት እንደሌለበትም ጠቁማለች። ሙሉጌታ ክፍሌ ዝርዝሩን ይዟል።
Fantu Megisu, what a birthday present, turning 20 today, representing Ethiopia. And what a solid performance.
ምን አማራጭ አለ? አገር ዝም ብለህ ስትፈርስ አይተን እውነቴን ነው የምልህ። ምንስ አማራጭ አለ? ምንስ መፍትሄ አለ? ወዴትስ እንሄዳለን?
ወይ እንደ ሶሪያ እንደ ሊቢያ ሌላ ሀገር ሄደን መለመን ነው። ያን ደግሞ ከመሆኑ በፊት ሳይሆንም ለአገር ደጀን መቆም አለብን። ለአገር ሉዓላዊነቱን ደግሞ ዛሬም ነገም እኔም ሴት በመሆኔ መጠን መሳተፍ እፈልጋለሁ።
በኢትዮጵያ አትሌቲክስ የአጭር ርቀት ሩጫዎች ግንባር ቀደም ከሚባሉ አትሌቶች መካከል እሷ አንደኛዋ ነችም። ከአህጉራዊ ውድድር እስከ ዓለም ሻምፒዮኖች ኢትዮጵያን በተለያዩ ጊዜያቶች ወክላ ጥሩ ውጤቶችን አስመዝግባለች። በዳይመንድ ሊግ ውድድሮችም ጭምር። አሁን ደግሞ ፋን ኢትዮጵያ በተሰኘ ድርጅቷ ትንሹ ጥላቻ ትልቁን ፍቅር አያጠፋውም በሚል መርህ ህብረተሰቡን አንድ የማድረግ ስለ ሰላም ጭምር በመስበክ የተለያዩ ህዝባዊ ሩጫዎችን ታዘጋጃለችም። አትሌት ፋንቱ ሚጌሶ አገር ማለት ለኔ ትላለች።
አገር ማለት እናት ነው። አገር ማለት እስትንፋስ ነው። አገር ማለት ህይወት ነው። አገር ማለት ህሊናም ነው። አገር ማለት መቀበሪያም መወለጃም ነው። ስለዚህ እኛ ደግሞ ሌላ ሁለተኛ አገር የለም።
ጁንታው አገር ለማፍረስ በሚሯሯጥበት በዚህ ወቅት የኢትዮጵያን ክብርና አይደፈሪነት ለማስጠበቅ ሁሉም የህብረተሰብ ክፍል እየተረባረበ ይገኛል ያለችው አትሌት ፋንቱ ሚጌሶ በተለይ በተለይ ግን ጠቅላይ ሚኒስትር ዶክተር አብይ አህመድ በግንባር ሆነው ሰራዊቱን ለመምራት መወሰናቸው ትልቅ መነሳሳትን ፈጥሮብኛል ትላለችም።
አንድ ጠቅላይ ሚኒስቴር ግንባር እስከወጡ ድረስ፣ ወደ ጫካ እስከወረዱ ድረስ እኛ ቁጭ ብለን ነጭ ጤፍ እንጀራ ልንበላ ነው ወይስ የኛ ነፍስ ከሌላ ለየት ይላል? እንደ ፋንቱ እኮ ኢትዮጵያዊ እኮ ናት። ኢትዮጵያዊ ሲያዝን ማዘን አለብኝ። ኢትዮጵያ እኮ አንገት ሲደፋ እኔም ከነሱ ጋር አብሬ ማዘን አለብኝ። ሲያለቅሱ አብሬ ማልቀስ አለብኝ። ኢትዮጵያዊነት ይሄ ነው።
ስለዚህ እኔም ለእናት ሀገሬ የማልዘምትበት ምንም ምክንያት የለም ስትል አትሌት ፋንቱ ሚጌሶ ገልጻለችም።
እና ጣይቱ ብዙ ሴቶች እኮ ጀግና ሴቶች እኮ ከዛ ፊት ዘምተዋል እኮ ለሀገር፣ የሀገር ሉዓላዊነቱን አስከብረዋል። ዛሬም ደግሞ ብዙ ሴቶች ደግሞ ግንባር ድረስ እየተፋጁ ያሉት አሉ። እኛም ደግሞ ዛሬ በኢኮኖሚም ሆነ በአስፈላጊ ነገር በቁሳቁሱ እንኳን መንግስት በሚጠራ ቦታ አለ። መንግስት እኮ ህዝብ ስለሆነ ነው አይደል የጠራ። አንድ መንግስት ዝመቱ ካለ እንዴት ነው ማንዘምተው?
ከዚህ ቀደም አትሌት ኃይሌ ገብረስላሴና አትሌት ፈይሳ ሌሊሳ ወደ ግንባር ለመዝመት መወሰናቸው የሚታወስ ነው።
ኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው አራት ማዕዘን ዜናችን ከመልእክቶች በኋላ ይመለሳል።